ቀጥታ ማስጀመር ብቻ ነው የቀረው።
እደርስ ጀምር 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 ያለው።
አንተ አዛፉ ያለውን በለው።
አሪፍ ቪዲዮ አስደርገው ማለት አዎ፣ የዲሽቃውን እኔ በዚህ ነው እያረኩ ነው። እሺ እሺ። አይዟችሁ። አይዟችሁ አይዟችሁ።
ተኩሰው ተኩሷል።
ክንዴ አለን አለን።
ሰላም ጤና ይስጥልን ክቡራትና ክቡራን የአዲስ ምንጭ ቤተሰቦች እንዴት ውላችኋል? እንዴት አምሽታችኋል? በያላችሁበት የከበረ ሰላምታችን ይድረሳችሁ። ዕለቱ ሰኔ 27 ቀን 2017 ነው። ቀደም ሲል የተመለከትነው ቪዲዮ እንግዲህ ቀራጮቹ ቅረጸው በደንብ አድርገህ ቅረጸው እየተባለ ያውም እንግዲህ በአውደ ውጊያ መካከል ያሉ ለማስመሰል እየተሞከረ ያለበትን እጅግ የሚያስገርም እንደው ፈገግም የሚያሰኝ ነገር ግን ከጀርባው ላኪዎቹ የሚፈልጉት ምን እንደሆነ የሚያሳይ ነገር ነው የተመለከትነው። የመረጃው ምንጭ እንግዲህ የምንከታተላቸው የተለያዩ የመረጃ ምንጮች አሉ ማለት ነው። ባህር ዳር ብርጌድ በሚል የተለያዩ መረጃዎችን የሚያሰራጨው የአክራሪው ጽንፈኛው ፋኖ የመረጃ ምንጭ ላይ ነው ያገኘ ነው ማለት ነው። እንግዲህ በዚህ ቪዲዮ ላይ የተመለከትናቸው ነገሮች የሚያሳዩት ባለ ጉዳዮቹ ሌሎች መሆናቸውን ቪዲዮ ቀርጾ ለሌሎች ማስተላለፍ እንደሚፈለግ ነው የሚያሳየው። ቀጥሎ ያሉትን technical ነገሮች በተለይ በአውደ ውጊያ ላይ የሚሆኑ ነገሮችን በተመለከተ ትንሽ ፈገግ ያሰኛል፣ ያሳፍራል፣ ያጸይፋል እና ዝም ብሎ ከመንደር ውስጥ የተሰባሰቡ ልጆች የሚያደርጓቸው ነገሮች ጥፋቱ ግን እንዲሁ ቀላል ነው የሚባል አይደለም እና ባለ ጉዳዮቹ ሌሎች መሆናቸውን የሚያሳይ ነው። እነማን ናቸው እነዚህ ባለ ጉዳዮች ብለን መጠየቅ ስላለብን ነው ይሄንን ቪዲዮ የማጋራችሁ ማለት ነው። በዚህ ከላይ በማሳያችሁ ምስል ከጀርባ ባለው ላይ ማለት ነው ባህር ዳር ብርጌድ በሚለው ላይ የወጣ ቪዲዮ ነው። እውነት ለመናገር እኔ ሌላ ሰው ይሄንን ቪዲዮ እንደው አቅርቦት እንደዚህ ተነጋግረው ይሄንኑ ደግሞ ጉዳቸውን ቅሌታቸውን ለፐብሊኩ ለህዝቡ ይፋ አደረጉ ብሎ ለማመን ያስቸግር ነበር። ነገር ግን ያን ያህልም ሁለቴና ሶስቴ አስቦ የሚደረግ ነገር አይደለም። ከመነሻው የተሳሳተ ነገር ስላለ ማለት ነው እና ቪዲዮ ለሆነ አካል ለመቅረጽ ነው ውጊያዎቹ የሚካሄዱት፣ ጦርነቶቹ የሚካሄዱት በኦሮሚያም በአማራ ክልልም ቀደም ሲል ትግራይም በነበረው ሁኔታና በተለያዩ አካባቢዎች ባለጉዳዮቹ ሌሎች ናቸው። ይህንን ጉዳይ ግን በባለቤትነት ይዘው መሬት ላይ ሆነው የሚያስፈጽሙ አካላት አሉና ይህን የሚያሳይ ነገር ማን ናቸው ታዲያ ባለቤቶች ብሎ መጠየቅ ያስፈልጋል። ባለቤቶቹ እነማን ናቸው ለማለት በህዝቡ ላይ እየደረሰ ያለው ነገር ምንድን ነው የሚመስለው የሚለው ማየቱ በጣም ወሳኝ ነገር ነው ብዬ ነው የማስበው። በተለይ ከህልውና ዘመቻው በኋላ እየሆኑ ያሉትን ነገሮች ስንመለከት 4000 ትምህርት ቤቶች፣ እጅግ በጣም ስፍር ቁጥር የሌላቸው የጤና ኬላዎች ወድመው፣ መንገዶች ተበለሻሽተው ምናምን ብለው ባለበት ሁኔታ ወደ ጦርነት ተገብቶ ብዙ ምስቅልቅል እየደረሰ ያለበት ሁኔታ ትምህርት እንዳይኖር ሲያደርግ ማን ነው ባለ ጉዳዩ ማለት ነው? ጥያቄዎች አሉኝ የሚል አካል፣ ተበድያለሁ የሚል አካል ትምህርት ልጆቼ አይማሩም ብሎ ለ2 ዓመታት አያቋርጥም። ልጆቼን የሚያስተምርን አካል እገላለሁ ብሎ በየመድረኩ በየጎዳናው በየአደባባዩ አይረሽንም። ምን አይልም። አምቡላንሶችን በጣም በሚገርም ሁኔታ በአማራ ክልል አሁን እየተመለከተን የነበረው ላለፉት 2 ዓመታት ያክል አምቡላንሶች በጣም ዋነኛ ኢላማ እንደነበሩ መመልከት ይቻላል። ቀጥሎ የኮንስትራክሽን የትራንስፖርት መገልገያ የሆኑ ሲኖች ላይ ደግሞ የሚፈጸም ጥቃትን ቀጥሎ እንመለከታለን። እሱም ወደ ኋላ ላይ እመጣበታለሁኝ። ይህም ብቻ አይደለም፣ እጅግ በጣም ብዙ ነገሮች፣ ልማቶች፣ ቱሪዝም፣ ጤና፣ ትምህርት፣ ማህበረሰባዊ ትስስር፣ የሆቴል ስራዎች የመሳሰሉ ነገሮች ሙሉ ለሙሉ ጋብ እንዲሉ፣ እንዲቆሙ፣ እንዲደነቃቀፉ ተደርጎ ወደ ኋለኛው ዘመን ተመልሰን ያለንበት ሁኔታ እንመለከታለን። ባለ ጉዳዮቹ ማን ናቸው? ባለቤቶቹ ማን ናቸው? እነዚህ ቪዲዮ ይቀረጽላቸው እየተባሉ ያሉ አካላት እነማን ናቸው ብሎ መጠየቅ ያስፈልጋል። ይሄንን የመጠየቅ የሞራል ግዴታ ያለበት ሰው የሆነ በሙሉ እንጂ ለሆነ አካል የሚተው ነገር አይደለም። እጅግ በጣም አሳፋሪ፣ እጅግ በጣም አስገራሚ ነገር ነው። ሌሎች ነገሮችም አሉ ለማለት ነው። እና ቪዲዮውን ቅረጸው የሚል በቃ ይተኮሳል፣ እየተኮሰ ነው ያለው። በቃ ከዛ ቀጥሎ የነበሩት ነገሮች አይታችኋል። ሲደነቃቀፉ ምን ሲሉ እንግዲህ ዲሽቃ ራሱን የቻለ በጣም ብዙ ሳይንስ አለው። እዛ technical ነገር ውስጥ ገብቶ እንዲና እንዲያ ማለት አይቻልም። ይሄኛውን ካቀረብኩላችሁ በኋላ ቀጥሎ ደግሞ እስኪ አንድ ቪዲዮ እንደዚሁ ላጋራችሁ። ሁለት ቪዲዮዎች ናቸው፣ በዚህ ሶስት ቪዲዮዎች ናቸው እውነት ለመናገር ዛሬ የተመለከትኳቸው በዚህ ባህር ዳር ብርጌድ በሚል ይሄ ጽንፈኛው ቡድን የሚያስተላልፋቸው መረጃዎች ናቸው። ያው ይፋ ያደረገው መረጃ ስለሆነ እስኪ ቀጥሎ ያለውን ደግሞ አብረን እንመልከትና እንመለስ።
ብቅ እንዳለች ዝም ወረደ ወረደ። ቆመ ቆመ። ሲኖ ይታያል ከላይ። ተመለሰች፣ ተመለሰ፣ ተመለሰ። እየው ፓትሮሉን እየው እያለም እያለም በለው ዝም ብለህ ወደ ሲኖ ትራኩ ተመልሶ ሽቅብ እየሄደ ነው። ሲኖ አካባቢ ሲኖን ከሲኖ ፊት ያሉትን ፓትሮሎችን ሳይቀር ሲኖና መጣ መጣ ደግሞ የሁለቱ ፓትሮል እየው
እንድንከታተለው በሚል ነው። እነዚህ ሁለቱም እንግዲህ ወጥቶ የተከታተለው ያገኘነው መረጃ ስለሆነ ነውና የመጀመሪያው ነገር ባለጉዳዮቹ ሌሎች ሆነው በዚህ ደረጃ ይህን ትልቅ ህዝብ ትልቅ ማህበረሰብ ሲበጠብጡት ሲያተራምሱት ከመሀል ሁልጊዜ elite የሚባለው ወይም ደግሞ ልሂቃን የሚባሉት የክፋት ልሂቃን አሁን እዚህ ላይ የምንመለከታቸው ነገሮች ዓላማውንና ኢላማውን የሳተ ጉዳይ ነው የምንመለከተው። እነዚህ ናቸው እንግዲህ ነፃ አውጪዎች ተብለው እየተንቀሳቀሱ የምንመለከት። ዓላማ ማለት ምንድን ነው? ዓላማ ማለት የተነሳህለት ነገር ከዛ ይህንን የተነሳህለትን ነገር ለማሳካት የምትጓዝበት መንገድና በመጨረሻ destination የምንለው የምናሳካው ነገር ማለት ነው። ዓላማ እሱ ነው። ኢላማ ደግሞ ሁለተኛው ነገር ነው። ዓላማና ኢላማቸው የተዛባ አካላትን እዚህ ላይ ስለተመለከትን ማለት ነው። ኢላማ እመተዋለሁ፣ እደርስበታለሁ፣ አሳካዋለሁ እና ነጥብ ያንን ነገር በማድረጌ ነው የሚሳካው የሚሆነው ብለን የምንለው ነው። ሲተኮስ ተመልክተን ከሆነ አንድ አይን ይጨፈናል፣ ሁለት አይን በርግዶ ኢላማ የለም። ኢላማ ያ ነው። አሁን የተመለከትነውን አይታችሁ ከሆነም ሲኖውን ምቱት ይላል። ሲኖ ማለት የኮንስትራክሽን ተሽከርካሪ ነው፣ ሌላ ነገር የለውም። ሲኖን ምታው፣ L shape ኡንም ቤት ምታው ይላል። ወደኋላ የተመለሱትን ምታ ይላል። እነማን እንደሆኑ አያውቋቸውም፣ መቼ እንደሆነ፣ የት እንደሆነ፣ ከየት እንደሆነ። ዞሮ ዞሮ ይሄንን ካልኩ በኋላ እኔ አንድ አራት ነጥቦችን ማንሳት ፈልጋለሁ። ሁል ጊዜ ሰዎች የሚዋጉላቸው ዓላማዎች እንደ ሀገር ለምሳሌ ጀግና የሀገር መከላከያ ሰራዊት ኢትዮጵያ የምትቆምላቸው ነገሮች ማለት ነው። ስነ ልቦና እንደው በሰ ብዬ እንነሳ ብዬ ነው። ስነ ልቦናው የከበረው ነገሩ ማለት ነው። ከሆነ ቦታ ተነስቶ ወደ ሆነ ቦታ ሄዳለሁ ብሎ የሚሄድበት የስነ ልቦና ልኬቱ ማለት ነው። ያን ለማድረግ ደግሞ ስልጠናዎች ያስፈልጉታል። እንደው ዝም ብሎ እዚህ ጋር እንዳየናቸው ሲኖ ላይም ተኩስ፣ ፓትሮል ላይም ተኩስ፣ L shape ላይም ተኩስ የሚል ነገር አለ። ስልጠና የሚባል ነገር አለ። ከዛ አልፎ ደግሞ ስነ ስርዓት የሚባል ነገር አለ። በስነ ስርዓት ነው ሁሉ ነገር የሚደረግ። በስነ ስርዓት ውስጥ በዲሲፕሊን ውስጥ የእዝ ጠገግ የሚባል ነገር አለ። ይሄን አድርግ ያን አታድርግ የሚላል የሚመርጣል። በጣም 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 ብዙ ነገሮች ይደረጋል። ስልቶች ደግሞ አሉ። በስልት ነው ነገሮች የሚደረጉ። በዘፈቀደ በይሆናል የሚሆን ነገር አለ። ስምሪቱ እንዴት ነው የሚሰማራ ያንን ስልቱን ለማስፈጸም መዳረሻውስ ምንድን ነው የሚለው ነገር በጣም ነው የምንመለከተውና ዞሮ ዞሮ በዛ ደረጃ ሳይንሳዊ ነገሮችን አሁን እዚህ ጋር እንደምንመለከተው ላሉት ወጣቶች፣ ታዳጊዎች፣ ጎረምሶች፣ ጽንፈኞች ለላኪዎቻቸው ሲባል ቪዲዮ ቅረጽና አስተላልፍ ለሚሉ መናገር በጣም ከባድ ነገር ነው። ነገር ግን እየሆነ ያለው ነገር ይሄንን ይመስላል እና እጃችን የገባው ቪዲዮ ይሄን ነው የሚያሳየው። ገብታችሁ ተመልከቱ። ገብቶ ካልተመለከቱት ይሄ ተደረገ ብሎ ለማሰብ ሁላ በጣም ያስቸግራል ማለት ነው። በአጠቃላይ ግን ቀጣዩ ጊዜ የኢትዮጵያ ጊዜ ነው። ምክንያቱም እንደው በየመንደሩ ተሰባስበው ሲኖ ላይም የሚተኩሱ፣ የፈረስ ጋሪ ላይም የሚተኩሱ፣ ቮልስ ላይም የሚተኩሱ፣ ሁሉ ነገር ላይ የሚተኩሱ አካላት ከየትም ተነስተው የትም ሊደርሱ አይችሉም። እና ሲኖን እየነዳ ያለው ማለት ቀጥሎ ያለው ነገር ምንድነው? ለምንድን ነው ሲያስ የሚደረገው የሚለው ነገር እጅግ በጣም በጣም አስገራሚ ነው። እንደተመለከታችሁት ያለ ነው ለማለት ያክል ነው። ክቡራትና ክቡራን ሰላማችሁ ይብዛ። ይሄንን ቪዲዮ like እና share እያደረጋችሁ የዚህ የጽንፈኛ ቡድን እጅግ አሳፋሪ የሆነ አሰራር እንዲታወቅ እንድታደርጉ በአክብሮት ነው የምንጠይቀው። ሰላም ይሁን።
አጥንት የሚከስከስ ደም የሚፍሰስላት ሀገሬን ጭራ አይደፍራትም ጠላት።